በወሎ ዩኒቨርሲቲ የሰላም ልማትና ዴሞክራሲ ትምህርት ክፍል መምህር ዶክተር አልዩ ውዱ እንዳሉት አሸባሪ ህወሓት ከአነሳሱ ጀምሮ ዘራፊ፣ አውዳሚና ወራሪ መሆኑን ያለፈና የዛሬ የጭካኔ ታሪኩ ያስረዳል። በስልጣን ላይ በቆየባቸው ዓመታትም የኢትዮጵያን ሕዝብ በዘርና በእምነት ከፋፍሎ ለመበታተን ጥረት ሲያደርግ ቢቆይም ሊሳካለት አለመቻሉን ዶክተር አልዩ ገልጿል። ከተደጋጋሚ ስህተትና የጥፋት ተግባሩን የማይማረው ህወሓት የሰላም በሮችን በመዝጋት ኢትዮጵያን ለማፍረስ በተለያየ አቅጣጫ ጦርነት ተከፍቷል ብሏል። ዶክተር አልዩ ህወሓት ከጦርነት ባለፈ በሰርጎ ገቦች ፕሮፓጋንዳ፣ በኢኮኖሚ አሻጥር፣ የኑሮ ውድነትን በማባባስ እንዲሁም መንግስትና ህዝብን በማቃቃርና በሌሎች ሴራዎች ሀገርን ቀውስ ውስጥ ለመክተት አቅዶ እየሰራ መሆኑን በቅርቡ አፈትልኮ የወጣ ሰነድ እንደሚያሳይም ገልጿል።
ኢኮኖሚ መሸከም፣ ጦርነቱን መሸከም እንዳይችል ለማድረግ የውጭ ጫናንም ጨምረውበት አገሪቱ በኢኮኖሚ መውደቅ ከጀመረች በማህበራዊ ቀውስ ይፈጠራል፣ ነውጥ ይፈጠራል። ወጣቱና ህብረተሰቡ በመንግስት ላይ ያምጻል። እንዲያማርር ማድረግ፣ ገበያው እንዳይረጋጋ ማድረግ፣ ምርት ገበሬው ወደ consumer ኡ ቀጥታ እንዳይሄድ መካከል ላይ ያለውን የንግድ ሰንሰለት በማዛባት በአሻጥር በጉቦ አጠቃላይ መንግስትና ህዝብን የማራራቅ ስራ ሆን ተብሎ ሰው ሰራሽ እጥረትም የመፍጠር ፍላጎት ያለው።
በሰነዱ ላይ በተለይ ከአማራ ህዝብ ጋር ጠብ የለንም እያለ የአማራ አርሶ አደር ያለማው ሰብል ምርቱ ተሰብስቦ ወደ ቤት እንዳይገባ ያሴራው ሴራ ህወሓት ዛሬም አማራ ጠል ስለመሆኑን አንድ ማሳያ ነው ብሏል። ዶክተር አልዩ እንዳሉት የሽብር ቡድኑ አመራሮች በየቀኑ እርስ በእርስ የሚጣረሱ መረጃዎችን ማውጣታቸው የሽብር ቡድኑ የጥፋት ሴራ ቁልጭ አድርጎ የሚያሳይ ነው። ህብረተሰቡ በአሸባሪ ህወሓት የማደናገሪያ ሀሳብና መረጃ ሳይወዛገብ አንድነቱን ጠብቆ ህልውናን በጋራ ማስቀጠልና ሴራውንም ማክሸፍ እንዳለበት አመልክቷል። በቅርቡ አፈትልኮ የወጣው ሰነድ ህወሓት ሀገር ለማፍረስ ሌላ የማስፈጸሚያ እቅድም እንዳለው ጠቋሚ ነው ያሉት ዶክተር አልዩ ህብረተሰቡ አንድነቱን በማጠናከር የህወሓትን የጥፋት እቅድ በማክሸፍ የኢትዮጵያን ሉዓላዊነት ማስጠበቅ ይኖርበታል ብሏል።
ችግሮች ቢኖሩ እንኳ በሂደት ቀስ በቀስ ሊፈቱ እንደሚችሉ ህብረተሰቡ ማመን አለበት። በአካባቢ ሰላሙን ማስጠበቅ አለበት። ለጀግና መከላከያ ሰራዊትና ለጥምር ኃይሉ ድጋፍ ማድረግ አለበት። ጊዜው እንደሚያልፍ እርግጠኛ መሆን አለበት።
ሌላው የዩኒቨርሲቲው የፖለቲካና የሳይንስ ዓለም አቀፍ ግንኙነት መምህር ጀማል ሰይድ በበኩላቸው ሰሞኑ አፈትልኮ የወጣው ሰነድ የአሸባሪ ህወሓት ያለፈ ታሪክ፣ የዛሬና የወደፊት ፍላጎት ለማሳካት የተጠነሰውን ሴራ አድርጎ ያሳየ ነው ብሏል። በየክልሉ በነጻ አውጪ ስም ራሱን ያደራጀውን ጽንፈኛ ቡድኖችና የውጭ ታሪካዊ ጠላቶችን ተጠቅሞ ኢትዮጵያን ለማፍረስ አልሞ እየሰራ መሆኑንም ሰነዱ እንደሚያሳይ ገልጿል።
ለወደፊትም ሊኖሩ የሚችሉትን አንድምታዎች እንግዲህ ፍንትው አድርጎ ያሳየን ካርታ ነው እና በዛ መሰረት እንግዲህ ህዝባዊ ዝግጅቱ ያንን ታሳቢ ያደረገ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም አሁን በሶማሌ በኩል ነካክቷል፣ በአፋር በኩል የአማራን ክልል ኃይል ለመበታተን ይፈልጋል። እንዲሁም በትግራይ ውስጥ ከፍተኛ ትጥቅና armament እንዲኖር፣ ትግራይ ጸረ ኢትዮጵያ እሳቤዎች እንዲኖሩ የሚያበረታታና ኢትዮጵያን ኃይል የሚያፈረካከስ፣ የማውደም፣ ጸረ ኢትዮጵያ እሳቤዎችን የማቀንቀን ውስጡ ሰነዱ ላይ ታጭቀው ነው ያየኋቸው። እና በአጠቃላይ እንኳ አሁን ስልጣን አይደለም የሚፈልገው፣ ኢትዮጵያን የማፍረስ ትልቁ አልፋና ኦሜጋ አድርጎ የተነሳ ቡድን እንደመሆኑ መጠን ማዕከላዊ መንግስትንና ህዝቡን ማራራቅ እንደ ትልቅ ስትራቴጂ ነው እየወሰደ ያለው።
መምህር ጀማል እንዳሉት አሸባሪ ህወሓት የኢትዮጵያንና የህዝቦቿን ጠላት መሆኑን በተደጋጋሚ እየፈጸማቸው ባሉ የጥፋት ተግባራት እያሳየ ነው። የዩኒቨርሲቲ ምሁራኑ ህብረተሰቡ ለወገን ጦር የጀመረው ደጅነትን በማጠናከር የህወሓትና የጠላቶችን ድብቅ ሴራ በማክሸፍ የኢትዮጵያን በአንድነት እንዲያቆይ አስገንዝቧል።
እንግዲህ እዚሁ ጉዳይ ላይ ቆይታ እናደርጋለን ብለናል።
ተመልሰናል።
ቀደም ስንል ስቱዲዮአችን እንግዳ ጋብዘናል አይደል?
አዎ፣ ጠበቃና የሕግ አማካሪ አቶ ጳውሎስ ተሰማን ተጨማሪ ማብራሪያዎችን ለመጠየቅ እዚህ ስቱዲዮአችን ጋብዘናል። ስለ ጊዜዎት እናመሰግናለን።
አመሰግናለሁ። እኔም
እንግዲህ መነሻ ብናደርግ ብለን ያሰብነው በተለይ የአሸባሪው የህወሓት ቡድን ሰሞኑን አፈትልኮ የወጣው ሰነድ ያለፈ ጊዜ ተንኮሉን፣ የአሁኑን ህልሙንና የወደፊት ሴራውን ያሳየበት ነው። በዚህ የሰነዱ ይዞት ወጣና ይህን ሰነድ ስንመለከተው ምን ያህል ኢትዮጵያን ለማፈራረስ እያቀደ እየሰራ እንዳለ ያሳያል። በሌላ በኩል ደግሞ ይሄ ቡድን ኢትዮጵያና ህዝቦቿን ጠላት ሆኖ በተደጋጋሚ እየፈጸማቸው ያላቸው ጥቃቶችስ ከህግ አንጻር እንዴት ይታያሉ?
እንግዲህ ህወሓት ካለፈው ብንጀምር፣ ካለፈ ተግባሩ ብንጀምር፣ እንግዲህ ህወሓት ላለፉት 27 ዓመታት አገሪቱን በበላይነት ሲመራ ቆይቶ በህዝብ አመፅ ስልጣኑን ካጣ በኋላ የተለያዩ ክስተቶችን በየጊዜው ሲያደርግ ቆይቷል። በህዝብ አመፅ ስልጣኑን ካጣ በኋላ የለውጡ መንግስት ሲመሰረት ለህወሓት በኢትዮጵያ ላይ፣ በኢትዮጵያኖች ላይ ለሰራው ማናቸውም አይነት በደሎች ወይም ግፎች ይቅርታ አድርጎለታል፣ ጠይቆለታል፣ ይቅርታ ጠይቆለታል። እንደገና ደግሞ እንዲሁም ደግሞ የለውጥ መንግስቱ ለራሱ ለህወሓት ለአመራሮቹ ይቅርታ አድርጎላቸዋል። እንግዲህ ይህን ተከትሎ ህወሓት የለውጥ መንግስት ያው ሪፎርም ሲያደርግ ብልጽግናን የፖለቲካ ፓርቲ ብልጽግናን ሪፎርም ሲያደርግ ህወሓት ራሱን ችሎ ተገንጥሎ ትግራይ ክልል ገብቶ ይሄ እዚህ ድረስ የመጣበት ነገር አልነበረም። እንደውም በነገራችን ላይ እንደ ህወሓት በአፍሪካ እኛን ጨምሮ እንደ ህወሓት እድለኛ ፓርቲ አልነበረም። ምክንያቱም በአፍሪካም በተለያዩ ቦታ ስናይ የራሱን የቻለ የታጠቀ ኃይል ይዞ አገር ወይም ክልል ይዞ ግዙፍ የሆነ ኢኮኖሚ ባለቤት ሆኖ እና ዘመናዊ የጦር መሳሪያ ይዞ የተቀመጠ ተደራጅቶ የተቀመጠ የፖለቲካ ፓርቲ አልነበረም። እንግዲህ ህወሓት እንደ ህወሓት እድለኛ ፓርቲ አልነበረም። በሰጠው እድል ደግሞ ባለመጠቀሙ እንደ ህወሓት አመራሮች እድለቢስ አመራሮች የሉም። ስለዚህ ይህንን ስናይ ህወሓት ያገኛቸው እድሎችና ያልተጠቀምባቸው እድሎች ያልተጠቀምባቸው ዘርዝረን ስናይ እንግዲህ ህወሓት ባልታሰበ ሁኔታ እንግዲህ የነበሩት conflict ኦች እንዳሉ ሆነው ሳንዘረዝራቸው የሚታወቁ ስለሆኑ የሰሜን ዕዝን በሚያሳዝን ሁኔታ ከመታ ጀምሮ የሀገር መከላከያ ሰራዊት ያው መልሶ ማጥቃት አድርጎ ያ ሁላ ኪሳራ እንግዲህ ያ ሁላ የሰው ህይወት በዛም ሆነ በዚህም የሚያልቀው የሰው ህይወት ኢትዮጵያኖች ናቸው። የሚወድመው ንብረት የኢትዮጵያ ንብረት ነው የሚወድመው። ይህ ሁላ ኪሳራ ደርሶ በማናቸውም ምክንያትም ቢሆን መንግስት የተናጠል የተኩስ አቁም ስምምነት አድርጎ ከመቀሌ ከወጣ በኋላ የመጀመሪያ እድል አግኝቶ ነበር ህወሓት። እንግዲህ ይህን እድል ሳይጠቀምበት መልሶ ወደ አፋርና አማራ ክልል ላይ ወረራ አድርጎ ድጋሚ በርካታ ችግሮች ሊደርሱ ችለዋል። እንግዲህ ይሄ ሁላ ሆኖ እንግዲህ አሁንም በኢትዮጵያ መከላከያ ሰራዊት በጥምር ጦሩ ከወረራቸው አካባቢዎች ላይ በኃይል ሲወጣ አሁንም መንግስት ሁለተኛ እድል ሰጥቶ ነበር። እንግዲህ በዚህ እድልም መጠቀም ሲገባው ህወሓት በዚህ እድል ሊጠቀም አልቻለም። እንደውም በህግ ማዕቀፍ ውስጥ ሁላ እድሎች መጥቶለት ነበረ። በነገራችን ላይ በአዋጅ ቁጥር 176 2012 የሽብር ወንጀልን ለመቆጣጠርና ለመከላከል የወጣው አዋጅ በዛ ያን መስፈርቶች ስለሚያሟሉና በሽብር አዋጅ ቢፈረጅም በዚሁ በአዋጅ አንቀጽ 25 እድል ነበረው። በሽብር የተፈረጁ ማንኛውም የፖለቲካ ፓርቲ ሆኑ ሌሎች ታጣቂ ኃይሎች ከተሰየመው የሽብር ስማችን እንዲነሱ የሚጠይቁበት የህግ አግባብ ነበር። ምክንያቱም ከአሁን በኋላ ሰላማዊ ስራ ላይ እንሳተፋለን፣ የሽብር ተግባራችንን ትተናል፣ እንዲህ እንዲህ ነገሮች እናደርጋለን በሚል አቤቱታ አቅርበው የሽብር ስማቸው እንዲነሳ ማድረግ ይችሉ ነበር። የህግ ድጋፍ ሁላ ነበራቸው። ይህንንም ሳያደርጉ ቀርተዋል። ሁለተኛውንም ደግሞ የህግ ድጋፍ ደግሞ በ1265 በ2014 የወጣው የምክክር አገራዊ ምክክር ኮሚሽን በዛም ትልቅ እድል ነበራቸው። ይሄ የሀገራዊ ምክክር ኮሚሽን አዋጅ ሲጸድቅ እንግዲህ በኢትዮጵያ ውስጥ የታጠቁም ያልታጠቁም ልዩ ልዩ ኃይሎች ሀሳብ ያላቸው እንደዚሁ ሀሳባቸውን በሰላማዊ መንገድ ወደ መድረክ መጥተው ለመነጋገር ነው። ይሁንና ግን እኔ የምለው ይሄ አዋጅ ሲወጣ በዋናነት ለህወሓት ነው የወጣው ነው የምለው እኔ። ምክንያቱም ህወሓት በዚህ አዋጅ የመጠቀም ትልቅ እድል ነበረው። መንግስት እነዚህን ነገሮች ላለማድረግ የተለያዩ የውጭ ድርጅቶች፣ የአፍሪካ ህብረት ተወካይ፣ የተባበሩት መንግስታት ድርጅት ተወካዮች እነዚህ ነገሮች ሁላ በዚህ በሽምግልና ሂደት ውስጥ እንዲገቡና ሰፊ ስራ ሰፊ መንገድ ሄዶ መንግስት ሰፊ ስራ ሰርቶ ነበር። ይህንንም እድል ሊጠቀም አልቻለም ህወሓት። እንግዲህ የህወሓት ባህሪ ስናየው የሚያገኛቸውን እድሎችና የሚያመክናቸውን እድሎች ስናይ በጣም በርካታ ናቸው። እንዲሁም ደግሞ ወደ ዓለም አቀፍ ህግ ብናይ በዓለም አቀፍ ህግ የተዘረዘሩትን የወንጀል ህጎች በሙሉ ያሟላ ነው የህወሓት አመራሮች። ምክንያቱም በጀኔቫን ኮንቬንሽን 1949 ስናይ አራት ስምምነቶች አሉ። የ1977 የኮንቬንሽኑ ሁለት ፕሮቶኮሎች አሉ። እንዲሁም ሌሎችም የዓለም አቀፍ ህጎች የተባበሩት መንግስታት ምክር ቤት ያጸደቃቸውም ጠቅላላ ጉባኤ ያጸደቃቸውም አዋጆች አሉ። የህፃናት ኮንቬንሽን በ1957 እነዚህ ነገሮች ሁላ ስናይ በዛ ላይ የተቀመጡትን መስፈርቶች በሙሉ ህወሓት ጥሷል። እንደ የተወሰኑትን ለመጥቀስ ያህል በእርስ በርስ ጦርነት ጊዜ በሚካሄዱ ጦርነቶች ውስጥ ህጻናትን ለጦርነት አለመጠቀም፣ እንዲሁም ከ15 ዓመት በታች ያሉ ህጻናትን ለጦርነት አለመጠቀም፣ ህጻናቶቹ ራሳቸው ለጦርነት ራሳቸውን ለመመዝገብ እንኳን ቢቀርቡ ህጉ ይከለክላል መስፈርቱ። ከ18 ዓመት በታች ያሉ ማናቸውንም ህጻናቶች ለማንኛውም የስራ የጉልበት ስራ እነዚህን አለመሳተፍ፣ የእምነት ተቋሞችን ለጦርነት ኢላማ አለማድረግ። እንግዲህ ህወሓት እነዚህን የእምነት ተቋሞችን ለጦርነት ኢላማና ዓላማ ሲያደርጋቸው ነበር ያየ ነው። እንዲሁም ደግሞ የሲቪል ድርጅቶችን እነዛ ላይ ጥበቃ የማድረግ፣ የሲቪል ሰዎች ላይ ጦርነት እነሱ አካባቢ ያሉበት አካባቢ ጦርነት አለማድረግ፣ ከዛም አልፎ ህወሓት የእንስሳቶችን ጭምር ሳይቀር በጦርነቱ ተጠቂ ሲያደርግ ነው ያየ ነው። እና እንዲሁም ደግሞ የእርዳታ ድርጅቶችንም ስናይ አሁን በቅርቡ ደግሞ አሁን መጨረሻ ጊዜ ባደረገው ወረራ ወይም ጦርነት እንግዲህ የተባበሩት መንግስታት ድርጅት የስራ ኃላፊዎችና international ሚዲያዎች ለእርዳታ የገባውን ነዳጅ የእርዳታ ሰራተኞችን በማገት ከግማሽ ሚሊዮን በላይ ሊትር ነዳጅ የዘረፈ መሆኑን ነው የሚያሳየው። ይህ ሁላ ተግባሩ እንግዲህ ህወሓት ከሚያገኛቸው እድሎች የበለጠ ኪሳራ ውስጥ ወይም ደግሞ በእድሉ ያለመጠቀሙን ነው እያሳየ ያለውና ምንም ይሁን ምንም ግን ከዛሬ ነገ የተሻለ ቀን ነውና አሁንም ቢሆን ያለው አማራጭ ሰላም ነው። ምክንያቱም በሰላም ውስጥ ብዙ ነገር ይገኛልና የአንድ ሰው ህይወት ማትረፍ ትልቅ ነገር ነውና አሁንም በሚያገኘው እድል ከመጠቀም ውጪ ሌላ ምንም አይነት አማራጭ የለውም። በጦርነት ብዙ ሄዷል፣ ብዙ ነገር አይቷል። ብዙ ከሱ ጀርባ የነበሩ ሰዎች እንትን ደጋፊዎችን ሁላ አድርጎ ብዙ ነገር ሞክሯል። ግን ይሄ ሁላ ያመጣው በኢትዮጵያ ላይ ኪሳራ ነው ያመጣው።
ምንም እንኳን የሽብር ቡድኑ ተግባር ወንጀል ቢሆንም ግን ደግሞ በክልሉ በተለያዩ ክልሎች ያሉ ታጣቂዎችን ለዚህ ለሀገር ማፍረስ ዓላማ መጠቀም ውስጥ እንዴት ይታያል?
እንግዲህ ይህን ስናይ ህወሓት እንግዲህ የራሱን ዓላማ ምንም ቢሆን ምንም ዓላማ ይዞ ነው የተነሳው። የእሱ ዓላማ እኩይ ዓላማ ቢሆንም አገር ማፍረስ ወይም ደግሞ አገር ማበጣበጥ እንዲህ እንዲህ አይነቶችን ዓላማ ይዞ የተነሳ ስለሆነ ማንኛውንም ያግዙኛል የሚላቸውን ነገሮች ይሄ የህወሓት የቀደመ ተግባሩም ነው። ፕሮፓጋንዳ የማድረግ፣ የተለያዩ አኩራፊ ቡድኖችን ወደሱ ይዞ ትጥቅ ማስነሳት እና ይሄ እንዲሁም ደግሞ ህወሓት ደግሞ ከጀርባ ሆኖ ደግሞ የሚጠቀሙ ኃይሎችም አሉ። የውጭ ኃይሎችን ብናይ ኢትዮጵያ ቀደም ሲል እንግዲህ ኢትዮጵያ በቅኝ አልገዛም ብላ በጦርነት ራሷን ነፃ ያደረገችና አፍሪካንም ነፃ ያደረገች ሀገር ነች። ለዚህ የምትከፍለው ዕዳ አለ በምዕራባውያንና በአውሮፓውያን። ምክንያቱም ኢትዮጵያን ራሷን ነፃ ወጥታ ሌሎችን ነፃ ስታወጣ የአውሮፓና የምዕራባውያን ጥቅም ነው ያስቀረችው። ስለዚህ የኢትዮጵያ መጠናከር በምንም ይሁን በምንም አይፈልግም በእነዚህ ወገኖች። ኢትዮጵያ አሁንም ባላት resource ተጠቅማ ራሷን የምታሳድግና በኢኮኖሚ የበላይነቷን የምታሳይ ከሆነ አሁንም ለእነዚህ ሀገሮች ስጋት ነው። እነዚህ ሀገሮች በቀጥታ ከኢትዮጵያ ጋር ጦርነት መግጠም ባይችሉም ከኢትዮጵያ ጋር እንደዚህ የሚያኮርፉ ቡድኖችን ወይም ደግሞ እርስ በርስ ግጭቶችን እየፈበረኩና እየረዱ ኢትዮጵያን የማፍረስ ዓላማ እንዳላቸው አሁን በቅርቡ ከተደረጉት በጦርነቱ ከተደረጉት እንቅስቃሴዎች ማየት ይቻላል። እንግዲህ አሁን በቅርቡ እንኳን በእርዳታ ስም የሚገቡ የተለያዩ ጦርነቱ ሲጀመር ጀምሮ የሚገቡ የሳተላይት እገዛዎች ነበሩ። በእርዳታ ሰበብ የሚገቡ የተለያዩ የጦር ወይም ጦርን ሊያግዙ የሚችሉ ነገሮች ሲከናወኑ አይተናል። እንዲሁም በቅርቡ ደግሞ እንግዲህ አንድ ትልቅ አንቶኖቭ በዚህ በ flight zone የተከለከለ ቦታ ላይ የሚቀርበው ግልጽ ነው። ወይ የጦር መሳሪያ ነው የያዘው ወይ ተዋጊዎችን ነው የያዘው። ስለዚህ በዚህ አይነት ደረጃ ድረስ እስከ ማገት ደርሰዋልና ዋናው ትልቁ ነገር ከዚህ ከጀርባ ሆነው ኢትዮጵያን ከሚወጉ አካሎች ኢትዮጵያኖች ቆም ብሎ አስበው ራሳቸውን ከዚህ ሊያገሉ ይገባል። ምክንያቱም ኢትዮጵያ ሰፊ እድል ነው ያለው፣ ያላትን ችግሮች በጠረጴዛ ዙሪያ ለመነጋገር አሁን ያለው ጊዜ እጅግ በጣም የተሻለ ነው ከዚህ ቀደም ከነበሩት እና ይህንን ነው እያጡ ያሉት ህወሓቶች።
አቶ ጳውሎስ ተሰማ የህግ ጠበቃና አማካሪ እዚህ ስቱዲዮ ድረስ ተገኝተው በተለይ የአሸባሪው ህወሓት ሴራና ከዓለም አቀፍ ህግ አንጻር ከሀገር ውስጥ ህግ አንጻር እንዴት ይታያል፣ እንዴት ይዳኛል የሚለውን ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
አመሰግናለሁ።
መልካም ቀን ይሁንልዎት።